ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። ከግንቦት 29 2006 ዓመተ ምህረት ጀምሮ በአዲስ አበባ ከተማ የሚገኙ ወጣቶች የአሸባሪዎች ደጋፊዎችና ተባባሪዎች ናቸው እየተባሉ በስርዓቱ ታፍሰው ወደ ተለያዩ እስር ቤቶች እየተወሰዱ መሆናቸው ታወቀ። የወያኔ ኢህአዴግ ስርዓት ልክ እንደ 1997 ዓመተ ምህረት የሚመሳሰል ወንጀል ያልፈጸሙ ወገኖቻችን አሸባሪዎች፣ ደጋፊዎችና ተባባሪዎች በሚል ምክንያትን እየፈጠረ በማሰር ላይ እንደሚገኝ የገለጸው ይህ መረጃ በተለይ በአዲስ አበባ ተክለ ሃይማኖት ክፍለ ከተማ ወጣቶች በብዛት እየታፈሱ ወደ ዝዋይና ሸዋሮቢት ተወስደው እየታሰሩ መሆናቸው ተገለጸ። ከታሰሩት ወጣቶች ለመጥቀስ ያክልም መቅደስ ኃይሉ፣ ቴዎድሮስ ባይነሳኝ፣ ተሾመና ሌሎችም የሚገኙባቸው ወጣቶች ሲሆኑ የታሰሩ ቤተሰቦችም ንጹሐን ልጆቻችን ታሰሩብን በማለት እንባ ጠባቂ ወደ ተባለ ድርጅት አቤቱታቸው ባቀረቡበት ጊዜ የምናውቀው ነገር የለም፣ መንግስትን ሂዳችሁ ጠይቁ ብለው እንደመለሱላቸው መረጃው ጨምሮ አስረድተዋል። በሱዳን ሀገር ተሰደው ለዓመታት ሲኖሩ የቆዩ ወገኖች ወደ ሀገራቸው እየተመለሱ ባሉበት ጊዜ ይዘውት ለሚገቡት ንብረታቸው ቀረጥ እንዲከፍሉ እየተገደዱ መሆናቸው ምንጮቻችን ገለጹ። ከ10 እስከ 15 ዓመታት በሱዳን ሀገር ሲኖሩ የቆዩና ለዓመታት ያፈሩትን ንብረት የተለያዩ እቃዎች ይዘው ወደ ሀገራቸው እየገቡ ባሉበት ሰዓት ሉግዲ በሚገኘው ኬላ የኢትዮጵያ መንግስት ህጋዊ መቀበያ ካርድ የሌለውን ቀረጥ በመስጠት እንዲከፍሉ እያስገደዳቸው መሆኑን ከአካባቢው የደረሰን መረጃ አመለከተ። እነዚህ ዜጎች እንዲከፍሉ ከሚገደዱት ቀረጥ ለአንድ ቴሌቪዥን 1600 ብር፣ ለአንድ ፍሪጅ 2400 ብር፣ ለአንድ የቤት አልጋ 200 ብር ወዘተ እንዲከፍሉ እየተገደዱ መሆናቸው ታወቀ። ከነዚህ ንብረታቸው ይዘው ከመጡ ተመላሾችና መክፈል አንችልም ብለው ንብረታቸው ኬላ ላይ ከቀረባቸው ወገኖች መካከልም አስካለ ሐጎስ የተባለች የተንቤን ተወላጅ በሁለት መኪና ጭናው ካመጣችው ንብረት ግማሽ መኪናው የሚሆነው በቀረጽ አስበው የስርዓቱን ተላላኪዎች እንደወሰዱት መረጃ ዋቢ አድርጎ በመጥቀስ አስረድተዋል። በአምቦ ከተማ በተካሄደው ተቃውሞ ህዝብን አነሳስታችኋል በሚል ግንቦት 27 2006 ዓመተ ምህረት በኢህአዴግ የጸጥታ ኃይሎች ታፍነው የተወሰዱ ንጹሃን ዜጎች ለሞትና ለስቃይ ተጋልጠው እንዳሉ ተገለጸ። በምንጮቻችን መሰረት የአምቦ ከተማ ነዋሪ የሆኑ በርካታ ንጹሃን ወገኖች ህዝቡን ለተቃውሞ አነሳስታችኋል ተብለው 150 ሰዎች ታፍነው እንደተወሰዱና ከነሱ ውስጥም 17 ሰዎቹ የሞቱ ሲሆን የተረፉት ደግሞ በደብረ ዘይት ልዩ ስሙ ብሽፍቱ በተባለ ቦታ ታስረው እንደሚገኙና ዘመድ ወዳጅና ቤተሰብ ለማየት የማይፈቀድ መሆኑን ውስጥ አዋቂ ምንጮቻችን ገልጸዋል። በተመሳሳይ በኦሮሚያ ክልል ግምቢ ከተማ መጪ መንደር በተባለ አካባቢ ባለፈው ጊዜ በተካሄደ ተቃውሞ ተሳታፊና አነሳሾች ናችሁ በማለት ግንቦት 7 2006 ዓመተ ምህረት በስርዓቱ ተላላኪዎች አማካኝነት ሀኒ መላኩ የምትባል ሴት የምትገኝበት 35 የንጹሃን ወገኖች ታፍነው እንደተወሰዱና እስካሁን ድረስ የት እንዳሉ የሚያውቅ ቤተሰብም ይሁን ዘመድ እንደሌለና በአጠቃላይ በአካባቢው የሚገኙ ህዝቦች ከባድ ግርፋትና የማስፈራሪያ ዛቻ እየደረሳቸው እንደሚገኝ ለማወቅ ተችሏል። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን የዜና እወጃችን እዚህ ላይ ያበቃል። ሰላም፣